ስሚዝ ዊግልዝዎርዝ። ስሚዝ ዊግልዝዎርዝ ያለምንም ጥርጥር ቀረብ ባሉት ዓመታት በታላቅ ቅባት ከተነሱት የእግዚአብሔር ሰዎች አንዱ ነበረ። ስሚዝ የእምነት ሐዋርያ እየተባለ የሚጠራ ሰው ሲሆን እምነትና መንፈስ ቅዱስ የሞላበት ተብሎ መጠራት የሚገባው ሰው ካለ እሱ መሆን አለበት። በዚህ ምድር የኖረውና የተመላለሰው ያለምንም ማቋረጥ በእግዚአብሔር ሀልዎት ውስጥ ነው። በአገልግሎት ውስጥም የተገለጡት ታምራቶች ከሐዋርያት ዘመን በኋላ እጅግ በጥቂቱ የታዩ አይነቶች ናቸው። ዓይነ ስውርና ዲዳ፣ የአካል ጉዳተኛ የሆነው የተወለዱ ሰዎች፣ በበሽታ ምክንያት የሰውነት ቅርጻቸውን ያጡ፣ በካንሰርና በሌሎች ብዙ አይነት ደዌዎች በሞት አፋፍ ላይ ያጣጥሩ የነበሩ በታላቁ የእግዚአብሔር ኃይል ተፈውሰዋል። ሙታን ሳይቀሩ ተነስተዋል። ስሚዝ ዊግልዝዎርዝ የተወለደው በ1859 ሲሆን ወላጆቹም በድህነት ይኖሩ የነበሩ ናቸው። ዕድሜው 8 ዓመት በሞላ ጊዜ በሜቶዶስት ቤተክርስቲያን ጌታን ተቀበለ። ከዚያን ጊዜ ጀምሮ እግዚአብሔርና ሰዎችን የሚራብ ሰው ሆነ። በአጥቢያው ቤተክርስቲያን ውስጥም በህብረት ዝማሬ ቡድን ውስጥ ያገለግል ነበር። ዝማሬው ቡድን ውስጥ ወንዶች ልጆች ዕድሜያቸው 12 ዓመት ሲሞላ አገልግሎታቸው በካህኑ መረጋገጥ ነበረበት። ካህኑ እጁን ሲጭንብኝ እኔ 12 ዓመት አልሞላኝም። ገና በ9ና በ10 ዓመት መካከል ነበርኩ። አስታውሳለሁ። ካህኑ እጁን ሲጭንብኝ የተሰማኝ ነገር ነበረ። ልክ ከ40 ዓመት በኋላ በመንፈስ ቅዱስ በተሞላው ጊዜ የተሰማኝ አይነት ሁኔታ ነበር። መላው ማንነቴ በእግዚአብሔር ሀልዎት ተሞልቶ ነበር። ይኸው ሀልዎት ለተወሰኑ ቀናት ያህል ከእኔ ጋር ቆይቶ ነበር። እጅ የመጫኑ አገልግሎት ካበቃ በኋላ ሌሎች ልጆች እርስ በርሳቸው ይጨቃጨቁ፣ ይጣሉም ነበር። በእኔና በእነርሱ መካከል ልዩነት ያመጣው ምን እንደሆነ ይገርመኝ ጀመር። ከዛ ጊዜ በኋላ ዊግልዝዎርዝ ሙሉ የውሃ ጥምቀት የተቀበለው በባፕቲስት ቤተ ክርስቲያን ነበር። እዚህ ላይ ግን አንድ ነገር ልብ ይበሉ። ቀደም ያሉት አገልግሎቶቹና እግዚአብሔርን የመፈለጉ ተግባር የተከናወነው ከአዙሳ ስትሪት Revival ከቀደሙት የፔንቴኮስታል እንቅስቃሴ በፊት ነበር። ይህ ደግሞ በልሳን ከመጸለዩ በፊት መሆኑን ያመለክተናል። ስሚዝ እግዚአብሔርን የመፈለግ ረሃብ የነበረው በመሆኑ አብዛኞቹን ጥርመሳዎች በማድረግ ወደ ላቀ ቅባት ልምምድ ውስጥ የገባው በመንፈስ ቅዱስ ከመጠመቁና በልሳን ከመጸለዩ በፊት ነበረ። አዲሱ የፔንቴኮስታል እንቅስቃሴ ከመቀጠሉ በፊት እሱ በፈውስ አገልግሎቱ ታዋቂ የሆነ እግዚአብሔር በታላቅ ኃይሉ ሲንቀሳቀስ የተመለከተ ሰው ነበር። የመጀመሪያውን እውነተኛ ቅባታችንን በቀላሉ በመንፈስ ቅዱስ በመጠመቅ እንደተለማመድነው በዚህ ዘመን እንዳለነው ሰዎች ሳይሆን ስሚዝ ዊግልዝዎርዝ በዚህ ፋንታ የመንፈስ ቅዱስ ጥምቀት የበርካታ ዓመት የእግዚአብሔርን የመፈለግና የመራብ ውጤት ነበረ። የመንፈስ ቅዱስ ሙላት ልምምዱም በአዲስ ኪዳን ዘመን እንደተገለጠው ኃይልን ከላይ የመልበስ ልምምድ ጋር እጅግ የተቀራረበ ልምምድ ነበር። ስሚዝ እንዲህ ይላል። የፕላይማውዝ ወንድማማቾች በሚባለው ኅብረት ውስጥ የነበርኩ በመሆኑ የመጽሐፍ ቅዱስ ትምህርቶችን መሠረታዊ እውቀት ነበረኝ። በሳልቬሽን አርሚ የእሳት አርማ ስር ተንቀሳቅሻለሁ። ሰዎችን በአደባባይ ለክርስቶስ እንዴት መማረክ እንደሚቻል ተምሬያለሁ። በሪደር ሃርስ አስተምሮና በፔንቴኮስታል ሊግ ውስጥም ሳለሁ ሁለተኛውን የቅድስና ንጹሕ የሆነውን ልብ ባርኮት ተቀብያለሁ። በጌታ ፊት ለ10 ቀናት በጥሞና በመቆየት የመንፈስ ቅዱስ ጥምቀት እንዲሆንልኝ በእምነት ጠይቄያለሁ። ነገር ግን በ1907 ሰንደርላንድ ውስጥ የእግዚአብሔርን ፊት ተንበርክኬ በመጸለይ ላይ ሳለሁ በሐዋርያት ሥራ 2:4 እንደሆነው በእኔ ደግሞ ሊሆን ቻለ። ይህንንም የመንፈስ ቅዱስ ጥምቀት ልምምዱን እንዲህ ሲል ይገልጸዋል። እሷ ባለቤቱ ሚስ ቡዲ እጇን በላዬ ላይ ከጫነች በኋላ እሳቱ መውረድ ጀመረ። ከዚያ ብቻዬን ከእግዚአብሔር ጋር የሆንኩበት ጊዜ የነበረው ሁኔታ እጅግ አስደናቂ ነበር። እግዚአብሔር በኃይል እያጠመቀኝ ነበረ። በከበረው ደሙ እያጠበኝ እንደነበረም ተረድቻለሁ። እናም አንጻኝ፣ አንጻኝ፣ አንጻኝ እያልኩ ጮኽኩ። እያነጻኝ እንደሆነም ስለተረዳሁ በደስታ ተሞላሁ። በዚያው ጊዜ ውስጥ ራእይ ተሰጥቶኝ ስለነበረ ጌታ ኢየሱስን ለማየት ቻልኩ። ባዶውን መስቀል ተመለከትኩ። ጌታንም በእግዚአብሔር አብ ቀኝ ከብሮ አየሁት። በእንግሊዝኛ ቋንቋ መናገር አልቻልኩም። የእግዚአብሔር መንፈስ እንድናገርበት በሰጠኝ በሌላ ቋንቋ ማመስገን ጀመርኩ። ከዚያ በኋላ አንድ ነገር ተገነዘብኩ። ምንም እንኳን ቅባትን የተቀበልኩት አስቀድሞ ቢሆንም አሁን ግን ቢያንስ ቢያንስ በበዓለ 50 ቀን ሐዋርያት የተቀበሉትን አይነት የመንፈስ ቅዱስ ጥምቀት እንደተቀበልኩ አወቅኩ። ከዚህ መንፈሳዊ ልምምድ በኋላ ስሚዝ ዊግልዝዎርዝ ሊያቆመው የቻለ ነገር አልነበረም። እርሱ የእግዚአብሔር እሳት ነበር። በሄደበት ስፍራ ሁሉ እሳት ይወርድ ጀመር። ስሚዝ እንዲህ ይላል፣ የእግዚአብሔር አገልጋይ የሆነ ሁሉ የእሳት ነበልባል መሆን እንደሚገባው አምናለሁ። ከነበልባል ያነሰ በሚቀጣጠል መልእክትና ፍቅር በተሞላ ልብ የእግዚአብሔር ኃይል መሳሪያ ከመሆን ያነሰ ሊሆን ከሆነ ያነሰ ሊሆን የእግዚአብሔር ኃይል መሳሪያ ከመሆን ያነሰ ሊሆን ፈጽሞ አይገባውም። ጌታ ለአካሉ ሙሉ ኃላፊነት እንደሚወስድ ጥልቅ የሆነ መረዳት ያለውና ይህም የሚሆነው የእግዚአብሔርን ክብር ለመግለጥ ብቻ መሆኑን የተረዳ ሰው ሊሆን ያስፈልገዋል። በዚህ ዘመን እጅግ አልፎ አልፎ ብቻ እንደሚታየው ሳይሆን እርሱ በእውነት በድፍረት የተሞላ ሰው ነበር። የሚያደፋፍር መልእክትም ነበረው። እርሱ ባለባቸው ጉባኤዎች መካከል ሁሉ ኢየሱስ ክርስቶስ የሰበከው ማንኛውም ስብከት ተጨባጭ በሆነ ተአምር ያረጋግጥ ነበር። የእርሱን ምሳሌ ልንከተል ይገባል። በሽታህ ወይም በሽታሽ ምንም ይሁን፣ በዚህ ታላቅ ጉባኤ መካከል ተነስቶ ለሚቆመው ለመጀመሪያው ለዚያ ሰው እጸልያለሁ፣ እግዚአብሔር ነፃ ያወጣዋል ወይም ያወጣታል እያለ ማወጁ የተለመደ ነበር። እናም ተነስቶ የሚቆመው ማንኛውም ሰው ምልምሉ የወጣ ሽባ ቢሆን እንኳን ይፈወሳል። በአንድ አስደናቂ አገልግሎት ጊዜ አንድ ሰው ለሆድ በሽታው እንዲጸልይለት ወደፊት መጣ። በሽታው ከሰውነቱ ለቆ እንዲሄድ በማዘዝ ሰውየው በክፍሉ ውስጥ አንዳች ያህል ርቀት እስኪፈናጠር ድረስ አጥብቆ ሆዱ ላይ በቡጢ ነረተው። ሰውየውም ተፈወሰ። እንዲህ አይነት ሁኔታ ከአንድ ጊዜ በላይ ተደጋግሞ ተከስቷል። ዊግልስዎርዝ በኢየሱስ ስም በሽታ ከሰዎች ለቆ እንዲሄድ በማዘዝ ያምናል። በእርሱ የነበረው ጠላትን ለማጥቃት የሚወረወር የተቀደሰ እምነት ነበር። የሰይጣንን ይዞታ በኃይል የሚቆጣጠር የሚያስለቅቅ አመፀኛ ሰው ነበር። እንዲህም ሆኖ ታላቅ ርኅራሄና ስልጣን ነበረው። ዊግልስዎርዝ ዲያብሎስ በስልጣኑ ቁጥጥር ስር ባደረጋቸው ከተሞች ውስጥ ዘልቆ እየገባ መሆኑን ራሱ ያውቅ ነበረ። በዚህ ሰው አገልግሎት በእርግጥ ሞተው የነበሩ በርካታ ሰዎች ከሞት እንቅልፋቸው ነቅተዋል። አንዱን ገጠመኝ እርሱ ራሱ እንዲህ ሲል ይገልጸዋል። ጓደኛዬ እጅግ ደንግጦና ፈርቶ ሞታለች አለ። በሕይወት ዘመኔ ሁሉ እንደዚያ በፍርሃት የሚንቀጠቀጥ ሰው አላየሁም። ምን ማድረግ እንችላለን ሲል ጠየቀኝ። ምናልባት ያደረግኩት ነገር ያልተለመደ እንደሆነ ልታስቡ ትችላላችሁ። ነገር ግን ሴቲቱ ወደ ተኛችበት አልጋ ሄድኩና ከተኛችበት ጎትቼ አወጣኋት። ሴትየዋ ፈጽሞ ሞታ ነበር። ተሸክሜ ክፍሉን በማቋረጥ ግድግዳውን አስደገፍኳት። ከግድግዳው ጋር አጣብቄ እንዳያስኳት ፊቷን ትኩር ብዬ በመመልከት ይህንን ሞት በጌታ በኢየሱስ ክርስቶስ ስም እቃወማለሁ በማለት ጮኽኩ። ወዲያው ከራስ ፀጉሯ እስከ እግር ጥፍሯ ድረስ ሰውነቷ መንቀጥቀጥ ጀመረ። ቀጥዬ በኢየሱስ ክርስቶስ ስም እንድትራመጂ አዛለሁ አልኩ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ተራመጂ ስል ትእዛዝ ሰጠው። ያቺ ሴት ከሞት መነሳት ብቻ አይደለም፣ ወዲያውኑ ከነበረባት ከባድ ደዌ ተፈወሰች። ከዚያ በኋላ ስለ ሞትና ከሞት ስለ መነሳቷ ለሰዎች መመስከር ጀመረች። በአገልግሎቱ ዘመን ስሚዝ ዊግልስዎርዝ በድምሩ ከ23 ሰዎች በላይ ከሞት እንዳስነሳ ተመዝግቦ ይገኛል። አንድ ጊዜ በአውቶቡስ ፈርማታ ላይ ቆሞ በመጠባበቅ ላይ ሳለ አንዲት ሴት ከኋላው እየተከተለች በሚያስቸግራት አንድ ትንሽ ውሻ ስትቸገር ተመለከተ። በመጀመሪያ በሚያባብል ቃል ወደ ቤት እንዲመለስ ትለምነው ጀመር። ደጋግማ ብትሞክርም ውሻው ሊታዘዛት አልቻለም። በማባበል እንደማይሆን ስትረዳ ግን ድንገት በእግሯ መሬቱን ደቃችና በቁጣ አሁኑኑ ወደ ቤት ሂድ ስትል ቀጭን ትእዛዝ ሰጠችው። ውሻው ወዲያውኑ ጭራውን ቆልፎ ወደ ቤቱ ተፈተለከ። እናም በእያንዳንዱ ቀን ሰይጣንን በተመለከተ የእርሱም ዝንባሌ ይሄው ነበረ። ከ1920 እስከ 1930 ባሉት ዓመታት መላውን ዓለም ዞሯል ማለት ይቻላል። እግሩ በረገጠበት ስፍራዎች ሁሉ በሺዎች የሚቆጠሩ ሰዎች ጌታን ተቀብለዋል፣ ተፈውሰዋልም። አብዛኛውን ጊዜ በማይታወቅበትና ዝናውም ወዳልተሰማበት ስፍራ ይደርሳል። ይሁን እንጂ በቀናት ውስጥ በብዙ ሺዎች የሚቆጠሩ እርሱን ለመስማት ይሰበሰባሉ። በዚያ የሚገለጠውም የእግዚአብሔር ኃይል እጅግ ታላቅ ይሆናል። እግሩ በረገጠበት ስፍራ ሁሉ እግዚአብሔር በእውነት ይከበር ነበር። የኖረውና የተመላለሰው ፍጹም በሆነ የእግዚአብሔር ሀልዎት ውስጥ ነው። ይሁን እንጂ በዚህ ሁሉ ውስጥ እንደ ማንኛውም ሰው የሆነ እጅግ ዝቅ ያለ ትሁት ሰው ነበረ። አግባብ ያልሆነ አመለካከቶችና ድርጊቶችንም ለመቃወም የሚፈራ ሰው አልነበረም። ትልቁ ትኩረቱ ቀጣይነት ባለውና ባልተቋረጠ ሁኔታ ከእግዚአብሔር ጋር ኅብረት ማድረግ ነው። ጌታን ባገኘባቸው የመጀመሪያ ዓመታት በተደጋጋሚ ጊዜ ለሰዓታትና ለቀናት እግዚአብሔር በመፈለግ ጊዜውን ያሳልፍ ነበር። በኋላ ላይ ግን ምንም እንኳ ሕይወቱ ቶሎ ቶሎ በሚደረጉ ጸሎቶችና ምስጋናዎች የተሞላ ቢሆንም እያንዳንዱ የሚናገረው ቃልና የሚሰራው ሥራ ሁሉ የአምልኮ ተግባር በመሆኑ ረዘም ላለ ጊዜ መጾምና መጸለዩን ጋብ አድርጎት ነበር። በዚህም ምትክ በማያቋርጥና እጅግ ቅርበት ባለው መንገድ ከእግዚአብሔር ጋር ኅብረት የሚያደርግበትን ምስጢር ያጠና ነበር።
አንዳንድ ጊዜ ለዚህ ተግባር ሲልም ከብዙ ሰዎች መካከል ቢሆን እንኳ የራሱን ሐሳብ ማውጣትና ማውረድ ይተዋል። ሁልጊዜ የሚመላለሰው በእምነት ነው፣ በመንፈስም ነበረ። የስኬቱ ዋነኛ ምስጢር ይኸው ነበር። እርሱ እንዲህ ይላል፣ የመንፈስ ቅዱስ ጥምቀት ሁለት ገጽታዎች አሉት። የመጀመሪያው መንፈሱን ታገኘዋለህ፣ ሁለተኛው ደግሞ መንፈሱ አንተን ያገኝሃል። በእርግጠኝነት ዋጋውን የተመነ ሰው ነበር። እናም ሁሉንም ነገር ለእግዚአብሔር የሰጠ፣ የእግዚአብሔር የሆነውን ስልጣን እምነት በአግባቡ የተገነዘበ በመሆኑ በዚሁ ግንዛቤውም እምነት ተመላልሷል። መንፈስ ይሙላባችሁ፣ በመንፈሱም ተጥለቅለቁ፣ እንዲህ የምታደርጉ ከሆነ ለሌላ ነገር የሚሆን ስፍራ በሕይወታችሁ አታገኙም በማለት ተናግሯል። በእርግጥ እርሱ የኖረው ይህንኑ ሕይወት ነበር። ድፍረትና ጀብድ፣ እምነትና መንፈስ ቅዱስ የሞላበት ሕይወት። አንድ ጊዜ በሕይወቱ የሆነውን ነገር በማስታወስ እንዲህ አለ። በሰሜን ዌልስ ወደምትገኘው ካርዲፍ እየተጓዝኩ ነበር። በመንገዴ ላይ ብዙ እጸልይ ነበረ። እጓዝበት የነበረው የመንገደኞች ማመላለሻ ባቡር በሰዎች የተሞላ ነበር። ብዙዎቹም ያልዳኑ ሰዎች መሆናቸውን አውቃለሁ። ነገር ግን በዚያ ከጌታዬ ጋር መነጋገር እስከማልችል ድረስ እጅግ ብዙ ውካታ ከመኖሩም በላይ የማይረቡ ቀልዶችን ይናገሩ ነበር። ባቡሩ ወደ መዳረሻው ሲቃረብ እጄን መታጠብ እንዳለብኝ ተሰማኝ። አጥቤ ስጨርስ ተመልሼ ወደ ነበርኩበት ፍርጎ ስሄድ አንድ ሰው ከመቀመጫው ፈጥኖ ተነሳና ወዳጄ፣ ኃጢአተኝነቴን እኮ አሳወቅከኝ አለኝ። ወለሉ ላይም ተንበርክኮ ማልቀስ ጀመረ። ከዚያ በኋላ በፍርጎ ውስጥ የነበሩ ሰዎች ሁሉ እንደ ሰውየው ተንበርክከው ማልቀሳቸውን ቀጠሉ። አንተ ማነህ? ምንድነህስ? ሁላችንንም ኃጢአተኛ መሆናችንን እኮ አሳመንከን እያሉ ይጠይቁኝ ጀመር። ይህ ትዕይንት ከስሚዝ ጋር እጅግ የተቀራረቡ፣ ድፍረት ያለውን ቀጥተኛና የተቀባ ወንጌላዊ የነበረውን ቻርለስ ጄፍሊንን ያስታውሰኛል። ይህ ሰው ከዓመታት በፊት ታላቅ በሆነ መንገድ የመንፈስ ቅዱስን ጥምቀት የተቀበለ ሲሆን ለልባቸው የኃጢአት ንስሐ እንዲያስፈልጋቸው ሰዎች ኃጢአታቸውን እንዲናዘዙ በግልጽ ይነግራቸው ነበር። ይህ ሰው በየትኛውም ዘመን ከተነሱት ለውጥ አምጪዎች revivalist ኦች ሁሉ ታላቅ የነበረ ሲሆን የሞተውም በ1875 ነበር። ስሚዝ ዊግልስዎርዝ እንደ ሌሎች እውነተኛ revivalist ኦች ሁሉ በቅድስና ጉዳይ ላይ ታላቅ አስተዋጽኦ አድርጎ አልፏል። እርሱ እንደሚናገረው በእያንዳንዱ ቀን የከፍታውን ስፍራ መያዝ ያስፈልጋችኋል። በእግዚአብሔር ነገር ማደግ ከፈለጋችሁ ራሳችሁን ልትክዱ ግድ ነው። ንጹሕ ያልሆኑና ቅድስና የሌለበት ነገር ልትቃወሙት ይገባል። ቅድስናን በሚመለከት ኃይለኛ የሆነ መሻት እንዲኖራችሁ ይሻል። እግዚአብሔር የገባላችሁን ተስፋ በሚመለከት ኃይለኛ የሆነ መሻት እንዲኖራችሁ ይሻል። እግዚአብሔር የገባላችሁን ተስፋ ትወርሱ ዘንድ ሁለት ነገሮች ከራሳችሁ ማንነት ውስጥ መንጭቀው ያወጧችኋል። አንደኛው ንጽህና ሲሆን፣ ሁለተኛው ደግሞ በፍጹም ትህትና ንጽህና ውስጥ የሚገለጥ እምነት ነው። ይህንን የጠቀሰው አንድ መግለጫ ብቻ ስሚዝ ዊግልስዎርዝ በእግዚአብሔር ነገር እጅግ ስኬታማ የሆነበትን ቁልፍ ምስጢር ይገልጽልናል። ይህ ደግሞ ለእኛም ቢሆን የሚቀርልን የከበረና ቁልፍ የሆነ ጉዳይ መሆኑ ግልጽ ነው። ልናስታውሰው የሚገባው ሌላው ጉዳይ ስሚዝ የገንዘብ አደገኝነት በውል የተገነዘበ ሰው መሆኑና ስለ ገንዘብ በተጠመደበት ወጥመድ እንዳይያዝ በጥንቃቄ ራሱን ይጠብቅ የነበረ ሰው መሆኑ ነው። በእርግጥ በዚህ ዙሪያ አንዳች ነቀፌታ አልነበረበትም። እንደ እኔ እምነት ስሚዝ ዊግልስዎርዝ በዘመናችን ላለው መሰል አገልግሎት ቀጥተኛ በሆነ መንገድ ፋና ወጊና ፈርቀዳጅ ነው። ከፊታችን እየመጣ ላለው እንደቀደሙት እውነተኛ revivalist ኦች ሁሉ ለሚሆነው ሐዋርያዊ አገልግሎት የስሚዝ ዊግልስዎርዝ ትሕትና የተሞላበት ታምራዊ አገልግሎት አሻራ እንደሚኖረው እምነቴ ነው።